ስሜ አቻምየለሽ አለሙ ነው የሚባለው። የ Project E Hospitality Institute project manager ነኝ። Project E የሚሰራው አቅም እያላቸው መማር ያልቻሉ፣ በትምህርታቸው ሊገፉ የማይችሉ፣ ከዝቅተኛ ቤተሰብ ያሉ ወጣት ሴቶችን ከ20 ዓመት ባልበለጠ፣ ቢበዛም እንኳ 20 ምናምን በሚሆኑ እድሜ ውስጥ ያሉ ወጣት ሴቶችን በማሰልጠን ራሳቸውን የሚችሉበትን መንገድ ማመቻቸት ነው።
ስሜ ለምለም ተስፋ ይባላለሁ። በፕሮጀክት ውስጥ ያለኝ የስራ ኃላፊነት በ social work ወይም በማህበራዊ ሰራተኛነት ነው የምሰራው ላለፉት 2 አመቶች ማለት ነው። ፕሮጀክት 20 ተማሪዎችን ነው በየአመቱ የሚቀበለው። እነዚህ ተማሪዎች ግን የምንመለምላቸው ከክፍለ ከተማ ነው። ድርጅቱ ከተለያዩ ተቋማት ጋር ነው አብሮ የሚሰራው። አንዱ እንግዲህ ክፍለ ከተማ ነው ማለት ነው። ከ10ሩም ክፍለ ከተማ ጋር ነው የምንሰራው። እነዛ 10 ክፍለ ከተማዎች ደግሞ ወደ ታች አውርደው ወረዳ ላይ እውነተኛ የምትባለዋን የተቸገረችዋን ሴት፣ መማር እየፈለገች ግን የትምህርት እድል ላላገኘችዋ ሴት እሷን screen አድርገው ስም ዝርዝሯን ከነ አድራሿ ከነ background አድርገው ይሰጡናል ማለት ነው። እነዛን ልጆች ከዛም በኋላ እኛ የማጥራት ስራ እንሰራለን። ልጆቹን ጠርተን የተለያዩ መጠይቆችን እየጠየቅን interview እያደረግን እንዲሁም ደግሞ ቤታቸው ድረስ ሄደን ትክክል እነዚህ ልጆች ችግረኞች ናቸው ወይ የሚለውን ነገር እርግጠኛ ለመሆን እነዛን ነገሮች አብረን ከሰራን በኋላ ነው ወደዚህ ተቋም የምናስገባቸው ማለት ነው። እንዲሁም ከገቡ በኋላ ምንድን ነው ለ1 አመት ከ6 ወር የሚቆይ ፕሮግራም ነው። ስለዚህ ያው ብዙ ነገር ያስፈልገዋል ማለት ነው። እንደምታየው ይሄንን ትልቅ ህንፃ ተከራይቶ ነው የሚሰራው ድርጅቱ። እዚሁ ነው የሚያድሩት። 20ውም ተማሪዎች የተለያየ room አላቸው። ዩኒፎርም ይዘጋጅላቸዋል። በአመት ሶስት ጊዜ ዩኒፎርም፣ አዳዲስ ዩኒፎርም ይሰፋላቸዋል። እንዲሁም ጫማን ጨምሮ ማለት ነው። እና ደግሞ economically ም ችግር ሊኖር ስለሚችል ሴቶች እንደመሆናቸው መጠን የተወሰነ የኪስ ገንዘብ ይሰጣቸዋል እና በቁርስ በምሳና በእራት ያው ድርጅቱ ሁሉን ነገር cover ያደርጋል ማለት ነው።
ስሜ በቃሉ አዘነ ይባላል። በዚህ ተቋም ውስጥ የትምህርትና ስልጠና አስተባባሪ ነኝ። በፈረንጆች ከ2018 December ጀምሮ እዚህ ፕሮጀክት ላይ ስልጠናዎችን በማስተማር እንዲሁም ደግሞ በአሰልጣኝነት እያገለገልኩ ነው ማለት ነው እስካሁን። በዋናነት እኔ የምሰጣቸው ስልጠናዎች ከዚህ ከቢዝነስ ጋር ተያይዘው ያሉ competency ዎች ነው ወይም የብቃት አሃድ ብለን የምንጠራቸውን ነው። Entrepreneur ይኖራል። ከዚህ ከ communication ጋር ወይም ተግባቦት ብለን የምንጠራው ጋር ተያይዘው ያሉ ኮርሶች አሉ። ከሰዎች ጋር እንዴት አብሮ መስራት ይቻላል፣ work with others ተብሎ የሚጠሩት እነዚህ ጋር በዋናነት ያው ከቢዝነሱ ጋርም ስለሆነ የትምህርት ዝግጅቴም በዛ ደረጃ ከእነሱ ጋር እየገባው በተለይ ክህሎታቸውን፣ የመግባባት ክህሎታቸውን፣ የስራ ፈጠራ ክህሎታቸውን ሊያሳድጉ የሚችሉባቸው ስልጠናዎች ነው እንግዲህ ለልጆቹ እየሰጠው ያለሁት። እዚህ በዋናነት እንግዲህ እኛ የምንሰጠው ሆቴል፣ specifically ሆቴል ሴክተር ይሆንና ከዛ ሴክተር ውስጥ ደግሞ በደረጃና ደረጃ 2 መደበኛ ስልጠና እንዲሁም ደግሞ በአጫጭር housekeeping and laundry service ተብሎ በሚጠራው ነው ማለት ነው የምንሰጠው። ስለዚህ ከዚህ ጋር ተያይዞ እንግዲህ በዋናነት ይሄ የሙያ ዘርፍ የቢዝነስ የስልጠና ዘርፍ ውስጥ ነው የሚካተተው። ስለዚህ ሆቴል ሙያዎችን ለምሳሌ መስተንግዶ ልጆቹ እንዴት መስጠት ይችላሉ የሚሉትን እናሰለጥናቸዋለን።
ግን ዋናው vision ኑ ምንድን ነው? Empowered የሆኑ ሴቶች፣ ወጣት ሴቶችን መፍጠር የሚል ነው vision ኑ። እና በ education empower ማድረግ እና society ውስጥ ገብተውም ደግሞ እነሱ ለውጥ የሚያመጡ እንዲሆኑ፣ ራሳቸውን ችለው ቤተሰባቸውን የሚጠቅሙ፣ ህብረተሰቡን የሚያገለግሉ እንዲሆኑ አድርጎ ማፍራት ነው። የረጅም ጊዜም ደግሞ ተልእኮ አለው። ተልእኮ ምንድን ነው? የገበያ ፍላጎቱን ለማሟላት በሚደረገው ጥረት ሁሉ የራሳችንን አስተዋጽኦ አድርገን የትምህርት አቅምና የኢኮኖሚ አቅም ያላቸው ወጣት ሴቶች፣ ለውጥ የሚያመጡ ወጣት ሴቶች እንዲፈጠሩ የማድረግ ነገር ነው።
በዚህ አግባብ ነው ስራውን የጀመረው።
Life skill training ኦች ራሱን የቻለ schedule አለው እና academics ኡ ልክ እንደሌላው ኮርሶች እንደሚወጣለት ሁሉ life skill ኡም ደግሞ ጎን ለጎን ይሰራል ማለት ነው። እንዲሁም ደግሞ ተጽዕኖ ፈጣሪ የምንላቸውን ወጣቶች እንዲሁም ትልልቅ professional የሆኑ ሰዎች እያመጣን role model እንዲሆኗቸው ከነሱ ጋር በማቀራረብ mentorship እንዲኖራቸው በማድረግ አብረን እንሰራለን ማለት ነው።
አስቴር ደፋሩ እባላለሁ። በራሴ ጽዳት በጣም ነው ወዶ ክፍለ ሀገር ሆኜ ማለት ነው። አጸዳለሁ፣ ምግብ ቦታም ደግሞ እሰራለሁ kitchen ውስጥ ማለት ነው። ሲሰራ በቃ ደስተኛ ውለን ከሌሎች ሰዎች ጋር ነው። Waiter ኦች አሉ፣ cashier ኦች አሉ፣ barista ም አለ። በቃ ደስተኛ ሆነን ነው የምንሰራው እዛ ማለት ነው። እኔ እዚህ የተማርኩት housekeeping እና laundry ነበረ። ከዛ እስከ 3 ወር እዚህ ጋር ተምረናል። አንድ ወር ደግሞ apprentice ወጣን ማለት ነው ሆቴል ላይ። ከዛ በኋላ ብዙ ትንሽ አንድ ወር መሰለኝ ይቆያል። ከዛ 4 ኪሎ ሄደን ፈተና ተፈትነን አልፈን ከዛ ተመርቀን ነበር።
ሁለት የሙያ ዘርፎች ነው ያለው ወይም የስልጠና ማዕቀፎች ነው ያለው። መደባዊ የስልጠና ማዕቀፍ ወይም regular የምንለውና የአጫጭር ስልጠና ወይም short term training የምንለው ነው። አንድ የምንቀበለው በደረጃ በሚሰጠው ወይም በ level በሚሰጠው ትምህርት ላይ 40 ተማሪ ነው የምንቀበለው ማለት ነው። ምክንያቱም ልጆቹ full board ነው ወይም ሙሉ አገልግሎት ነው ከዚህ ተቋም የሚያገኙት ማለት ነው። ከዛ ባሻገር ግን ጎን ለጎን ተመላላሽ ተማሪዎች ደግሞ አሉ። ከዚህ ከ boarding ኡ ወይም dorm ይዘው ከሚማሩት ውጪ የሚማሩ ደግሞ ቅድም በጠቀስኩልሽ በአጫጭር ስልጠናው የሚማሩ ደግሞ ለ4 ወር የሚቆዩ 20 ተማሪዎች ይኖሩናል ማለት ነው። ስለዚህ በአመቱ ውስጥ ከ80 እስከ 100 ተማሪ እዚህ ግቢ ውስጥ ይኖራል ማለት ነው።
መጨረሻ እዚህ ከመምጣቴ በፊት እኔ ሰራ የነበረው በሴቶች እና ህጻናት ወጣቶች ጉዳይ ላይ ነው። አንድ ተቋም ላይ ዳይሬክተር ሆኜ ነበር የምሰራው። እዛ ዳይሬክተር ሆኜ በምሰራበት ጊዜ በጣም impress አድርጎኝ፣ በዛ ክፍል የሚሰራው ስራ impress አድርጎኝ እሰራ የነበረው charity work ላይ ነው። እነዚህ need የሆኑ ወይም ሊረዱ የሚገባቸው ወጣት ሴቶች በተለይ በህፃንነት ደረጃ ያሉትን መርዳት በሚለው ላይ በጣም በዛ ተስቤ እሰራበት በነበር ሁኔታ ነው የዚህ ስራ አጋጣሚ ልክ ከማስበው ነገር የሚሄድ ነገር ሆኖ ወደዚህ ልገባ የቻልኩት። እና በጣም በጣም የሳበኝም እዚህ አመልክቼ ተወዳድሬ በምገባ ጊዜ በጣም የሳበኝ ነገር ምንድን ነው? በውስጤ ያለውን ነገር የሚመልስ ነገር ነው። ምክንያቱም ሴቶች ቢበቁ ኃላፊነት የመሸከም፣ የመወጣት፣ ተጠያቂነት ላይ በጣም ጠንክረው ሊሰሩ የሚችሉ፣ እድሉን ካገኙ ደግሞ በጣም ራሳቸውን ማብቃት የሚችሉ፣ ብቁ ሆነው መገኘት የሚችሉ ስለሆነ ይህን እድል በማግኘቴ ራሴ በጣም ትልቅ ኩራት ነው የተሰማኝ። እንደ አንድ ተቀጣሪ ወይም project manager ሆኜ ወይም የፕሮጀክቱ ማስተዳደሩ ብቻ ሳይሆን ራሴም እንደ ግል ኃላፊነት፣ እንደ ዜግነት ኃላፊነት መወጣት አለብኝ፣ መስራት አለብኝ ብዬ በቻልኩት መጠን አዳዲስ ሀሳቦችን እያፈለኩኝ ይሄ ድርጅት ሊያድግ የሚችልበትም ውጭም ያሉትም ጠንክረው የሚሰሩበትን ነገር ግብአት እየሰጠው እየሰራው ነው ያሉት። በጣም ትልቅ ኩራት ነው የሚሰማኝ።
እዚህ ቤት ከመምጣቴም ሌላ ፕሮጀክት ላይ ሰራ ነበር። እንደዚሁ በተለይ ስደተኛ ሴቶች ላይ ማለት ነው፣ ስደትን ለማቆም SINCE የሚባል ፕሮጀክት ላይ ሰራ ነበር። እዚህ Streaming Irregular Migration in North and Central Ethiopia የሚባል ላይ ፕሮጀክት አስተባባሪ ሆኜ ሰራ ነበርና ሁለቱም በቴክኒክና ሙያ ችግረኛ ሴቶችን በማብቃት የራሳቸውን ገቢ እንዲያመነጩ በማድረግ ለራሳቸውም ለሀገርም የተሻለ ነገር እንዲያመነጩ የታቀፉ ፕሮጀክቶች ናቸው። እና እዚህ ቤት ስመጣ የተሰማኝ አንድ ነገር አለ። ማለት በመንፈስም በስጋም ልትረኪበት የምትችይበት ወይም በሁለቱም ዋጋ ልታገኝበት የምትችይበትን ስራ የምትሰሪበት ትክክለኛ ቦታ ፕሮጀክት ነው ብዬ ነው የማስበው። ይህን ምልሽ ለምንድን ነው? ልጆቹ ከመቀበል ተነስተው መስጠት ደርሶ አይቻለሁ። ይሄ የሆነው ምንድን ነው? በትክክል ልጆቹ ሰልጥነው በቅተው ከስራ ጋር ስለሚተሳሰሩ ነው። አሁን ሌሎች ፕሮጀክቶች ብዙ ጊዜ ላይ የሚያተኩሩት ምንድነው? ስልጠናው ላይ ነው፣ ማብቃቱ ላይ ነው እንጂ ቀጣይነት ያለው ገቢ የሚያመነጩበት ሂደት ላይ አይፈጠርም። ከዛ ባሻገር እነዚህ ልጆች ተከታትለን ሲወጡ ከአንድ ስራ ሌላ ስራ ውስጥ በማስገባት፣ ሲወጡ ሌላ ስራ ውስጥ በማስገባት የመስራትንም ባህል እንዲያዳብሩ እናደርጋለን። ስለዚህ እኔ የሚቀበልን ሰው አስተምረሽ አብቅተሽ መስጠት ሲችል፣ ሲሰጥ ለሌላ ሰው ስታይ ማየት ትልቅ እርካታ ነው ብዬ አስባለሁ። እና ስለዚህ በስጋ ብቻ ሳይሆን እኔ እየተከፈለኝ ያለው ፕሮጀክት ውስጥ በመንፈስም ጭምር ወይም ከላይም ዋጋ እያገኘሁበት ነው ብዬ አስባለሁ። እና
የፕሮጀክት እኔ በጣም ነው ወዳቸው፣ በጣም ነው ከብራቸው። ማለት እኔ እንኳን አፍርቼ እዛ ቤት ትራንስፖርት እጥረት ስላለ እኔ እንኳን ቆይቼ ስመጣ በርቺ፣ በቃ በርቺ፣ ችግር የለም ግቢ፣ ቶሎ በይ ግቢ። አንድ ቀን እንኳን ፊታቸው ዞር አድርጎ አያውቅም። በቃ እኛ እኮ እንወዳችኋለን ይላሉ። እኔ ከነሱ በላይ በጣም ነው ወዳቸው። ለእኛ እነሱ በቃ በጣም ስለምወዱ እኔ በጣም ነው ወዳቸው። ሴቶች ቢያገኝ እዚህ ገብቶ ሴቶቹ አእምሯቸውን ማለት ነው fresh አድርጎ ነው አዲስ ሰው ነው ስለሚወጡ ሌላ ሴቶች እዚህ ቢያስገቡ ደስ ይለኛል።
ማለት የት ድረስ ሰርተሽ የት ድረስ ለውጥ ይመጣል የሚለውን ነገር በትክክል መልስ ስላገኘሁኝ ነው መጀመሪያም ትልቅ experience ነው ያልኩሽ። ምክንያቱም እነዚህ ልጆች ስመለምላቸው ነበርኩኝ፣ interview ሳረጋቸው ነበርኩኝ እና እነዚህ ልጆች ስትመለምኝ ከባድ commitment አለው። ከእንትና እንትና ይሻላል እያልሽ ነው እና ትልቅ ኃላፊነትና decision የሚጠይቅ ስራ ነው። ከዛ በኋላ ደግሞ ይሄ behavioral ም የምንፈልገውን ያህል ለውጥ ለማምጣት ደግሞ እግር በእግር የተከተልሽ እንግዲህ coach ነው የምታደርጊው። ያን ሁሉ ወጥተው ከ external ይሄ ከማህበረሰቡ ጋር ተቀላቅለው ስራ በስራ capable ሆነው economically capable ሆነው እነዛን ነገር ስታይ ከዚህ የበለጠ ምንም የለም። እንግዲህ ያው በትክክል ሰው መርዳት ይቻላል የምትዩ ያኔ ነው። ልጆቹም ራሱ አንዳንድ ጊዜ feedback ሲሰጡን እናያለን። መጥተው እንዲህ እኮ ያልሽን ነገር ሰርቷል አይገርምም ይሉሻል። እና ትክክለኛ እንትኑን ከነሱ ስለምናገኝ real መስራት ይቻላል። ምንም ጥርጥር የለውም። ሴት ልጅ እድሉን ካገኘች ምንም መሆን ትችላለች። እና of course ደስተኛ ነኝ እኔ በየትኛው direction።
እኔ ምኞቴ ማለት ነው እንደ እኔ ማለት ሴቶች፣ ደካማ ሴቶች ማለት የተቸገሩ ሰዎች መርዳት ነው የምፈልገው። በቃ የሆነ ፕሮጀክት ከፍቼ ወይም ደግሞ የሆነ ትምህርት ቤት በቃ እንደዚህ የተሻለ ነገር ለሴቶች ማድረግ ነው የምፈልገው። አሁን መንገድ ላይ የወደቁ ሴቶች እና ልጅ ይዞ ምን ይዞ የቆሙ ልጆች ሴቶች እነሱ መርዳት ነው የምፈልገው።